አንዳንድ የምሰማው ነገር እንደው ጆሮን ጭው የሚያስብል ነገር ነው። እውነት ጭው ብቻ ሳይሆን በቃ አዙሮ የሚደፋ ነገር ነው። እና አንዳንድ ልጆች የምታደርጉት ድርጊት ማለቴ አሁን በጣም አንዳንዶቻችሁ በውስጥ በጣም ታጨናንቁኛላችሁ። በነገራችን ላይ በአሁኑ ጉዳይ እኔም እንደናንተው ነኝ ማለት እስከ የት እንደሆነ ግራ ግብት ያለኝ ሰው ነኝ። በእርግጥ እኔ prank እንደሆነ ጠንቅቄ አውቃለሁ። ግን ደግሞ ነገ እነሱ ለሚታረቁት እኔ መጥፎ ቃልም መናገርም ሀይሜንም ሆነ ብሩኬን አንዳንድ ማለት እውነት ብሩኬን ስትናገሪ ነበረ ሀይሚን ዝም አልሻት፣ መከርኳት ነው ግዴታ ካልተሳደብኩ ነው የምትሉኝ። ሁለተኛ ነገር ደግሞ በቃ መረጃ በጣም ትጠይቁኛላችሁ በውስጥ፣ እኔ መረጃ ማግኘት አልቻልኩም። ምክንያቱም በዚህን ሰዓት እነዚህ ልጆች ብዙ ሰው ብዙ ጥያቄ ስላለባቸው ብዙ የሚመልሱት መልስ ስላለ በዚህ ሰዓት ሀይሚ በተለይ በጣም ብዙ ጥያቄ ነው ያለባት። በጣም ብዙ ሰው ነው የሚደውልላችሁ። ስለዚህ ስልክ አያነሱ። እውነቴን ነው የምላችሁ። ስለዚህ አሁን መረጃ ምናምንም እውነተኛውን ነገር አይናገሩም። ምክንያቱም prank እየተደራረጉ ነው። እንዴት ናችሁ ውድ ቤተሰቦቼ? በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። እስኪ like፣ share፣ subscribe አድርጉ ውዶች፣ አትጎዱም። Subscribe አድርጉ፣ አትጎዱም። ማሮቼ like አድርጉ። እንግዲህ በውስጥ በጣም ብዙ ልጆች ማርያምን ነው የምላችሁ፣ እየዋሸሁ አይደለም። በቃ በጣም እየተጎዱ ያሉ ልጆች አሉ፣ የእውነት ማለት ነው። እና ሀይሚና ብሩክ ያሉበትን ሁኔታ ትሉኛላችሁ። እነዚህ ልጆች ስልክ አያነሱም መቼም ያሉበት ሁኔታ የብሩክን አትጠይቁኝ። ምክንያቱም በዚህ ሰዓት በጣም ደብሮታል፣ በጣም ከፍቶታል። ምክንያቱም እሱ አሁን prank ነው ብሎ ለማመን ራሱ አስቸጋሪ በሚገርም ሁኔታ ላይ ነው የያዘችው። በሚገርም ሁኔታ ባልጠበቀው መንገድ ነው የሄደችው። በቃ ውስብስብ ባለ መንገድ ፍጹም በፍጹም በፍጹም prank ነው ብሎ በማያስብበት መንገድ ነው የሄደችው። አስባችሁታል? እሱ አስተዋውቋት እሱ ከጎኗ እንዲሆን አድርጎ እሱ ደግሞ አይዞሽ እንዲላት አጠገቧ አቆይቶ እሱ እንዲከባከባት አድርጎ እሱ አይዞሽ እንዲላት አድርጎ እሱ እንዲሁ እንድትወደው አደረገ። በቃ prank ኡ እንደዛ ነው። እና ይሄ prank ነው ለማለት በጣም ነው የሚከብደው። እውነት ለመናገር እኛንን እንጂ የጠረጠርነውና የገባን ለሱ በፍጹም ሊገባው አይችልም። እውነቴን ነው። ምክንያቱም ሁኔታዎች አጋጣሚዎቹ በጣም ተገጣጥመዋል፣ በጣም ተገናኝተዋል አጋጣሚው ማለት ነው። እና ብሩክ በዚህ ሰዓት ላይ ከባድ ሁኔታ ላይ ነው። በጣም ደብሮታል፣ በጣም ጨንቆታል። እውነቴን ነው። ምን ማድረግ እንዳለበት ራሱ የሚያውቅበት ሁኔታ ላይ አይደለም። እውነቴን ነው የምላችሁ እንኳን አይደለም ስልክ ሊያወራ ሊያነሳ ማለት ነው። ሀይሚም ደግሞ ጥያቄ አለባት በዚህ ሰዓት። እሷ ደግሞ ጥያቄዎቿን በዚህ ሰዓት መመለስ አትፈልግም። ምክንያቱም prank ነው፣ እውነታውን መናገር አትፈልግም። ስልክ ብታነሳም እውነት አትናገርም። ደግሞ በጣም ብዙ ሰው ስለሚፈልጋቸው በጣም ብዙ ሰው ጥያቄ ስለሚጠይቃቸው አያነሱም። እውነቴን ነው የምላችሁ አያነሱም። ስለዚህ ጥያቄ በውስጥ ስልክ ምናምን አታጨናንቁኝ ማሮችዬ። ግን አንድ ነገር ልላችሁ እወዳለሁ። እኔም የምታለቅሱ ሰዎች ማለት ነው በቃ ምግብ መብላት አቅቶናል፣ መጠጣት አቅቶናል፣ በቃ በእነሱ ምክንያት ታመናል። እውነት እቺ አንድ ልጅ ስታወራ አይቻታለሁ እና ምንድነው ያለችው መሰላችሁ? ማናት ዛፍ ናት የምትባለው ዛፍ ዩቲዩብ ላይ ስታወራ ሰምቻታለሁ። እና ደውላ አንደኛዋ እጇን በምላጭ እየቀደደች ደሟ እየፈሰሰ እንዳሳየቻት እውነት አያረጉም አይባልም። የማዳም ቅመሞች ያደርጋሉ። ምክንያቱም እውነት ነው የሚመስለው፣ እውነት ነው የሚመስለው፣ እውነት ነው የሚመስለው አስመስለውት። እውነት ለመናገር በጣም ከሚገባው በላይ የሀይሚ አካሄድ ማለት ነው በጣም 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 የሚገርም አካሄድ ነው። እና እኔ አንድ ነገር ግን ልላችሁ እወዳለሁ። ይሄን ደግሞ አሁን ብቻ አይደለም በጣም ደጋግሜ ነው የተናገርኩት። በጣም ደጋግሜ ማለት ነው። ደጋግሜ ለምን ብዙ ጥያቄ ስለሚመጣ በውስጥ ማለት ነው ብዙ ልጆች ስለሚጠይቁ ብሩኬና ሀይሚ አይለያዩም። እስኪ ተረጋጉ፣ አይለያዩም። ስለዚህ የእናንተም ለቅሶ፣ የእናንተ ዋይታ፣ የእናንተ እሪታ ምንም የሚያመጣው ፋይዳ ስለሌለ እራሳችሁን አትጉዱ የኔ ውዶች።
እኔ ነግሬያችኋለሁ፣ ብሩኬና ሀይሜ እነሱ prank እየተደራረጉ ነው። ግን ተመልካች ምን ላይ እንዳለ ስለ ተመልካች ምንም የተጨነቁት ነገር የለም። በተለይ ሀይሚ የሄደችበት መንገድ አሁን ላይ በጣም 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 እኔ እንጃ በምን መንገዱ እንዳሰበችው ባላቅም፣ ያው ስራ ነው እናውቃለን። ግን ደግሞ ከወዲህም ደግሞ የሚበላሹ ነገሮች አሉ። ያንን አላሰበችም። እሷ አሁን ያለችው እልህ ላይ፣ ንዴት ላይ፣ ቁጭት ላይ ስለሆነ ምንም ነገር እየታያት አይደለም። ምንም ነገር አታደርግም። ግን ምክንያት ይኖራታል ይሄን ያደረገችበትና ያው አንደኛው እልህ ነው ብዬ ነው የማስበው። እሷን የተሰማትን ስሜት፣ እሷ ያለችበትን ሁኔታ፣ እሷ ያሳለፈችውን ነገር፣ ሁለተኛ ነገር ደግሞ እሷ የተሰማት ከሶስና ጋር በነበረችበት ሰዓት፣ ብሩኬ ከሶሲ ጋር በነበረበት ሰዓት እሷ የተሰማትን ስሜት፣ ብሩኬ ደግሞ ከሌላ ወንድ ጋር ስትሆን እሷ ምን አይነት ስሜት ይሰማዋል የሚለውን ለማወቅ ነው እንደዚህ የምታደርገው። እና ደግሞ ፍፄ ደግሞ እዚህ ጋር ገገመ። በቃ እውነት መሰለውና ወይ ደግሞ ቀድማ አልነገረችው፣ ወይ ቀድማ ብትነግረው ይሻል ነበረ፣ ቢያንስ ማለት ይረዳት ነበር። እና አግዘኝ በቃ እኔም ደግሜ prank ላደርገው ነው፣ እኔ እያለሁበትን እና እኔ ያሳለፍኩትን ነገር እሱም ማወቅ አለበት እና ደግሞ እኔ የተሰማኝ ስሜት ይሰማዋል አይሰማውም የሚለውን ለማወቅ prank ላደርገው ነው ብላ ብትነግረው ለፍፄ እንደዚህ አይገግምም ነበር። አሁን እኮ ሀይሚዬ ፍፄም እምቢ አላት። በቃ በመካከል ላይ እሷ ሩጫ ያዘች እኮ። ከዛም ፍፄና ናትና በቃ ብሩኬንም ደግሞ አብሮኝ እንዲሆን እርዳኝ አይነት ነገር እና ግራ የገባው prank ነው። ግን አስባበት ይመስለኛል፣ አውቃ ይመስለኛል፣ እንዳይፎገር እንዳይነቃ፣ ያው በቀል መሆኑ እንዳያስታውቅ ይመስለኛል። እንግዲህ እንደዚህ ያደረገችው ባልጠበቀበት መንገድ ባልጠበቀበት ቦታ የመጣችው ማለት ነው። ቪዲዮው ደግሞ እውነቴን ነው የምላችሁ ትልቅ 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 ትምህርት አለው። Prank ም ሆነ እውነት ቪዲዮ ትምህርት አለው። ይልቁንስ እኛ ከማዘን፣ ከመጨነቅ፣ ከማልቀስ፣ ብዙ ነገር ሀይሚንም ከመሳደብ ከመውቀስ ብሩኬንም እንደዛው ከማድረግ ከቪዲዮ ብንማር፣ ማለቴ ነገ ጧት የሚገጥመን አይታወቅም፣ በህይወታችን የሚመጡ ነገሮች አይታወቁም እና እስኪ ከቪዲዮው እንማር። እነሱ የዩቲዩብ ስራ ካልገባችሁ ጠይቁ። እንግዲህ መክረናል፣ ዘክረናል፣ ተዉ ተመልካች ይሸሻችኋል ብለናል። እናንተ የጀመራችሁት ወይም ደግሞ ሁሉ ሰው የወደዳችሁን ያደነቃችሁ በዚህ መንገድ ስላልሆነ እባካችሁ ተመለሱ ብለናል፣ መክረናል። ግን እነሱ እየሰሙ አይደሉም። ስለዚህ ቆም ብላችሁ ነገ ጧት እስኪ ለራሳችን ህይወት የሚገጥመን ስለማይታወቅ ቆም ብለን ከቪዲዮ ትምህርት ለመውሰድ እንሞክር። ቪዲዮ ምንን ለማንጸባረቅ ነው የፈለገው የሚለውን ነገር በደንብ እያጠናን እያየናቸው like እያደረግናቸው እንውጣ። ከዛ ውጭ ግን ማልቀሱ፣ ራስን መጉዳቱ፣ የመንዘላዘሉ መንዘካዘኩ እኔ ጠቀሜታ አለው ብዬ አላስብም። እና እባካችሁ ውዶች ተረጋጉ። ቤተሰብ እውነት ተረጋጉ። እነሱ ደህና ናቸው። Prank ነው የሚደራረጉት። እውነታውን ነው የምነግራችሁ። የእውነት እየተጣሉ ስላልሆነ በቃ እናንተ ተረጋጉ፣ ብሉ፣ ጠጡ። እንዴ ኧረ ጉድ! ምን ሆናችሁ ነው? ስለ እናንተ እኮ እንደዚህ የሚጨነቅ የለም። የፈጣሪ ያለ